ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
ማንኛውም ሰው በሕይወቱ ቢያንስ አንዴ ሀገሩና ባህሉ እጅ ላይ ይወድቃል አለች ሙና ማዶ ማዶውን እያየች። እንዴት? የብዕር ጭረት የሚመስሉ ቀጫጭን ቡጭሬዎች ፊቷ ላይ ያለው ሊጠልቅ የሚስለመለመው ጀንበር ቁስሏን ጌጥ አስመስሎታል። ሀደ ወርቂቱ እኛን ተቀብላ እንድታስተናግደን ያስገድዳት ምን ይመስልሃል? ሕይወት የሚቸር አይኗ ዳሰሰኝ። የገጠር አባወራና እማወራ መስለን አንዲት ጎጆ በር ላይ ቁጭ ብለናል። የአባወራውን ቡልኮ አጣፍቻለሁ። እሷ የማወራዋን የአንገት ልብስ ደርባለች። የግለሰብን ውለታ ለመንጠቅ ይመስላል አልኳት። የትኛውም ግለሰብ የባህልና የሀገር ግንዛቤ ስሪት አይመስልህም? በዝምታ ጣረ ሞት ወደ ተናነቃት ጀንበር አተኮርኩ። ከሀገርና ከባህል ግንዛቤ ባሻገር የሃይማኖትና የስጋ ዝምድና ተጽዕኖስ? አክስቴ ትዝ አለችኝ። አዲስ አበባ ደርሼ በ2 ቀን ውስጥ እንደምመለስ አሳምኛት ነበር የመጣሁት። ሌላ 2 ቀን ሳልጨምር አልቀርም። እንዴት ትሆን ይሆን? ለመጀመሪያ ጊዜ ካለሁበት ሁኔታና ቦታ ውጪ አስቤ ስጨነቅ ይሄ የመጀመሪያ አይደለም? አሃ፣ ለካ ሞጆ ሆኜ ስለ ንጹሕ አስብ ነበር። ንጹሕ ምን ደረጃ ላይ ትገኝ ይሆን? እናንተ ዱርዬዎች እናታችሁንና ናፍቆትና ንጹሕ ሳቢና ተሳቢ ሆነው እኔ ሕይወት ውስጥ ይቀጥላሉ ማለት ነው። እንዴት ነው ሁኔታ? ሙና ጠየቀችኝ። ደህና ነኝ። ድምጿ እንደ ዋሽንት ሆን ብሎ ለማስደሰት የተፈጠረ ይመስላል። ጥያቄዎችህ ተመለሱ? ጥያቄዎች ብቻ ሳይሆን ሸክምና ዳይም በከፊል ተቃሏል። በከፊል የሰው ልጅ አሁን ባለው አቅም የሚቻለው እስከ ጨረቃ መምጠቅ ብቻ ነው። ከዚህ በኋላ አምላክ ሊኖርም ላይኖርም ይችላል። በከፊል ያልከው እዚህ ውስጥ መጠቃለል የሚገባው ይመስለኛል። ዝም ብዬ ወደ ማድመጡ አዘነበልኩ። የቤቱ እመቤት ሀደ ወርቂቱ ትገባለች፣ ትወጣለች። የኔን ልምድ ልንገርህ። ወደ ትዝታ ልትገባ እንደሆነ የፊቷ ጸዳል ይናገራል። እንዴት? እንጃ። በፖለቲካ ሩጫ መካከል የማስተናግደው ፍቅር ይዞኝ ነበር። ለነገሩ በወቅቱ ፍቅር እንደያዘኝ አላወቅኩም ነበር። ብቻ የሚናገረው፣ የሚያደርገው፣ የሚሆነው ሁሉ ለእኔ አርአያነት ያለው ነበር። በእርሱ ፊት ሁሌም ራሴ አንሶ የሚታየኝ ወጣት ነበር። ከባድ የድርጅት ተልእኮችን አቅልሎ በማየት ይከውናል። ከባድ አስተሳሰቦች አቅልሎ ያብራራል። ከባድ ኃላፊነቶችን ሳይጨንቅባቸው በቀላል መንገድ ይወጣቸዋል። ስታወራው፣ ስታየው የሚጨነቅበትና የሚከብደው ነገር ሳይኖር የሚኖር ወጣት እንደሆነ ትረዳለህ። ስለ ድርጅት ስትጠይቀው ተፈጥሮዬ ውስጥ አለ ይልሃል። ስለ ኢትዮጵያ ጭቁን ሕዝቦች ወገንተኝነት ስትጠይቀው ተፈጥሮዬ ውስጥ አለ። እናት ልጇን ማፍቀሯን ከየት ታመጣዋለች? ለልጇ መሞት እንዳለባት ማን ሊነግራት ይገባል? ሁሉም ተፈጥሮ ውስጥ አለ። አንቺም ተፈጥሮሽ ውስጥ መፈለግ ያለብሽ ይመስለኛል ይለኛል። እኔስ እሱን እንዳፈቅር ማን ነገረኝ? ተፈጥሮ ውስጥ አይደል? አይኖቿ እንባ አቀረሩ። አይኗ የቀለጠ ይመስላል። እንባዋ ተጎርዶ እየቀጠነ ወረደ። በእመቃው ወቅት ብዙ ጓዶችን ከአደጋ እያተረፈ ወደ ጎንደር የሸኘ ነበር። በአደጋው ውስጥ የሚተላለፈው ሳይጨነቅ ነገሮችን አቅሎ ነበር። አንድ ምሽት እኔና እሱ ያለንበት ቤት ድንገት አብዮት ጠባቂዎች ከበቡት። የምናደርገው ጨነቀኝ። በቃ ስንቆራጠጥ እሱ ቀለል አድርጎ አንድ ሐሳብ አቀረበልኝ። ክፈቱ ይላሉ አብዮት ጠባቂዎቹ። ምንም እንዳትፈሪ፣ እኔ በሩን በርግጄ እየተኮስኩ ስሮጥ የሁሉም ቀልብ እኔ ላይ ይሆናል። ያኔ አንቺ በጓሮ መስኮት ዘለሽ ርቀሽ ሳትሄጂ እዚሁ ቅርብ ተደበቂ። መስኮቱ እንደነበረ መዝጋትሽን አትርሺ እ እ እ ስል ሳያስጨርሰኝ ያለውን አደረገ። እየተኮሰ ሮጠ።
አብዮት ጠባቂዎቹ በምላሹ ተኮሱ። በመስኮት ቀዳዳ ስመለከት ቤቱን ከበውት የነበሩትም አጎንብሰው ወደ በሩ ሄዱ። ዘልዬ መስኮቱን በመዝጋት ሾልኬ ከአጥሩ ጀርባ ተደበቅኩ። ብዙም ሳይቆይ ይዘውት መጡ። ያነክሳል። በጥይት ተመቶ ነበር። አስተኝተው ጭንቅላቱ ላይ ጠመንጃውን ደቅነዋል። በሰደፍ ይመቱታል። ቤቱን ፈተሹ፣ ሰው አጡ። አካባቢውን ፈተሹ። ቅርብ ሳይሆን ራቅ ያለ ቦታ ላይ ትኩረት ሰጥተው ነበር። በመጨረሻ ይዘውት ሄዱ። የሚረብሽ ሆነብኝ። ልቤ ስለሚመታ ከደረቴ ስር ያለው አጥንቴ እየተፈጋፈገ ስቃዬን አከፋብኝ። ከዚህ በኋላ ህልሜ ተበላሸ፣ እውኔ ተበላሸ፣ ሕይወቴ ተበላሸ። በቃ ጸጸት አመመኝ። የኔን መስቀል ጭምር ነው የተሸከመው። የሄደበትን ባለመሄዴ፣ ያየውን ባለማየቴ፣ የቻለውን ባለመቻሌ ራሴን ጠላው። በመጨረሻ ህልሜና እውኔ መደበላለቅ ጀመሩ። ከዚህ በኋላ ብኖርም አልኖርም የሚል ተስፋ መቁረጥ መታኝ። ስለዚህ እሱ እንደሆነው ለመሆን ወስኜ ራሴን አሳልፌ ሰጠው። በደረቴ አስተኝተው ጠመንጃ ራሴ ላይ ሲደቅኑ፣ በሰደፍ ሲመቱኝ እሰይ እል ነበር። ብዙ እጅግ በጣም ብዙ መከራ በእሰይ አሳለፍኩ። እንደምረሸን ሲነገረኝ እንኳን እሰይ ነው ያልኩት። እሰይ እሰይ። ግን ነፃ እርምጃ በአዋጅ ቆመ። 3 ዓመት ታስሬ ተፈታው። ብገደል ይሟላ ነበር እላለሁ። ግን ባለው ሁኔታ ሰው እስከ ጨረቃ ብቻ ነው ሊጓዝ የሚችለው። የማደርገው ጠፋኝ። ያለፈ ሳይሆን አሁን እየሆነ ያለ ጉዳይ እየነገረችኝ መስሎኛል። አየኋት። በነገረችኝ ነገር ይሁን ወይም በብርድ እየተንቀጠቀጠች ነበር። ቡልኮዬን ከግራ ጎኔ ገልጬ በትከሻዋ በኩል አሳልፌ ያለበስኳት። እየበረዳት ሳይሆን እያለቀሰች ነበር። አመሰግናለሁ በጣም በጣም አልኳት። ለመጀመሪያ ጊዜ ስለተደረገልኝ ነገር ሳመሰግን ነው። ፊቷን አዙራ አንገቴ ውስጥ ገባች። እኔም አንገቷ ውስጥ ገብቼ ከዚህ ፊት ለፊቴ ከተጋረጠው ጨለማ በተሸሸግኩ። ሙና የምትሸሽግ እንጂ የምትሸሸግ ደካማ አይደለችም። ለመጀመሪያ ጊዜ ጭንቅላቴ የት እንደነበረ ሳላውቅ ሰላማዊ ሌሊት አሳለፍኩ። ማንም የማያረጋግጠውን ፈውስ አገኘው። ሙና እንዳለችው አፍኜ ያዝኩት የአባቴ መጨረሻ ነው። በፈጣሪ መጥፋት አሳቦ የገዘፈብኝ። አሁንም ጭል ጭል የሚል ጥያቄ አለኝ። ከዚያስ? እዚያ ወድቆ ደረቱን ድንጋይ ከደለቀው በኋላ ወዴት ሄደ? ምን ሆነ? ጥያቄህ ጨርሶ አለመሟጠጡ ለወደፊት ሥራ ያነሳሳል። ጥሩ ነው። እኔም ይኸው ጥያቄ አለብኝ። ከዚያስ ወዴት ሄደ? ምን ሆነ? አለችኝ። ሙና የዚያኑ ምሽት ወደ ሞጆ ለመሄድ ተነሳች። ሆቴል አድሬ ነገ ጠዋት እሳፈራለሁ አለች። አክስቴን እንድታያት ለመንኳት። ጥሩ፣ መጽሐፎቼን ሁሉ አንተ ቤት አድርጋቸዋለሁ አለችኝ። ስመጣ አይደርስም? አይመስለኝም። ሞጆ መፈጸም ያለብኝን አጠናቅቄያለሁ። ደሞ ወደ ሌላ። ቢገድቡት የተጋረጠበትን የሚጥስ ኃይል እንዳላት ገብቶኛል። እሷን ለማቆም መሞከር በከንቱ መታከት ነው። በቡልኮው ውስጥ እቅፍ አደረግኳት። እሷም የስንብት እጇን በወገቤ አሳልፋ እስኪያመኝ በጣቶቿ አጥብቃ ያዘችኝ። በስሱ ግንባሬ ላይ ሳመችኝ። ስስ ከንፈሯ ግንባሬ ላይ ተለጥፎ እንደቀረ ተሰማኝ። ከእንግዲህ ከንፈሯና ከዚያ የወጡ የነበሩ ቃላቶቿ የመልኬ አንዱ ገጽታ ሆነው ግንባሬ ላይ እንደሚኖሩ ገባኝ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።